አንዲት እህታችን ጾመኞች ዝም በሉ ሊያሳስቱን ነው ብላ comment አድርጋ ነበረ በነ ሩትዬ ቤት። እና ቤተሰብ እንደተመለከታችሁት ሩታችን ከአንድ መለሎ መለሎ ሸበላ ከሆነ ሰው ጋር መታለች። ለምን መጣች? እንዴት መጣች? Process ኡ ምን ላይ ደረሰ? የአብርሃም የይቅርታው ጥግስ ከምን ዳር ሆነ? ከምን ዳር ደረሰ? ብዙ የሚያጠያይቁ ጥያቄዎች አሉ አይደለ? እና አሁንስ የመጣችበት ምክንያት ምንድን ነው የሚሉትን እንግዲህ ቪዲዮ ሲለቀቅ ብናይ ነው የሚሻለው። አዎ፣ እንዳነሳሳት ቀድመን ምናምን ምናምን ብለን መሳሳት አያስፈልገንም። ሲቀጥል ቤተሰብዬ ሩትዬ እንኳን ሸበላ እንኳን መለሎ ማለት ነው በዓለም ላይ አለ የሚባል ቆንጆ ይዛ የመምጣት chance ኡ ያላት ሴት ናት። አዎ እንዴ፣ አብርሽ ጋ ነው እንጂ ትንሽ ቀለል ያለችው ሩትዬ እኮ diamond ነች by the way ማለት ነው። በዚህ አጋጣሚ ቤተሰብዬ ያው ጾም ወራትኖች ነው። ሙስሊሞች ወገኖቻችንም ዛሬ ጾማቸውን ጀምረዋል። እኛም ደግሞ ኦርቶዶክሳውያን እንግዲህ ሳምንት ሆኖናል ማለት ነው ጾሙን ከጀመርንና ያው በጨዋነት በተቻለን አቅም ያው ስራ ስለሆነ ከዚህ መራቅ አንችልም፣ ከሚዲያ መራቅ አንችልም። ማንኛውም ሰዓት ላይ መልካም ተናጋሪ ብንሆን መልካም ነው ማለት ነው። በማንኛውም ሰዓት ሀሳባችንን በጨዋነት መግለጽ ይልመድብን ሁላችንም ከኔም ጭምር ማለት ነው። ስለዚህ ሀሳብን እንደ ሀሳብ በሀሳብ ግጭት ወይም ፍጭት መፍታት ይቻላልና ግዴታ ኃጢአት መስራት አይጠበቅብንም ማለት ነው። የሰላሚተው የበረከት ጾም ያርግልን ጾሙ ቤተሰብዬ። በተረፈ ግን እኔ በራሴ በኩል የሩትዬ ህይወት ተስተካክሎ መልካም ቦታ ደርሳ ማየት ፈልጋለሁ። ሰላማችሁ ይብዛልኝ። ሰላም ብያችኋለሁ እንዴ ቤተሰብዬ። ከፈለገችው ጋራ ሆና መታ የመስራት መብት አላት። ግን ደግሞ ሩታ በዚህ ፍጥነት ሌላ life ትጀምራለች ለማለት በጣም ከባድ ነው። ያው ታውቃላችሁ እስካሁን ድረስ ያለችበትን ሁኔታ maybe በእነዚህ ክፍተት ጊዜያቶች ውስጥ ሌላ ህይወት ይመጣ ይሆን የሚለው ማጠያየቂ ሆኖ ሳለ ግን እሷም መስራት እንደምትችል አቅም እንዳላትም አብርሃም ሊያውቅ ይገባል ማለት ነው። እና ዘገየ እስካሁን ይቅርታ ጠይቃት ተብሎ ይቅርታ ሲጠይቃት አላየንም። እና ያው እንግዲህ አሁን ደግሞ ሩታ በሌላ መንገድ ከመጣች እንግዲህ ምንድነው የሚሆነው ማለት ነው። እሱም እዛ ሌላ ነገሮች እየሰራ እየመጣ ሁለቱ የፉክክር ቤት ሳይዘጋ ያድራል የሚለውን ነገር ሊያሳዩን ሳያስቡ አይቀሩም። ቤተሰብዬ እንግዲህ ብርታቱን ይስጠን። መቼስ አበሳ የሆኑብን ለኛ ነው አይደለ? በዚህ አጋጣሚ ለምንድን ነው ቤተሰብ ቪዲዮ ምንድነው viral አልወጣም? ይህን መሰለ ሙዚቃ ሩትዬን እንደ ሩትዬ እንዳቀነቀነች አድርጋችሁ እንድታስቡት አድርጌ እኮ ነው በራሴ የሆነ የተሰራ ቪዲዮ የለቀኩት ማለት ነው። እና በነገራችን ላይ ሙዚቃው አሁን የተሰራ አይደለም፣ በጣም ቆይቷል። እሺ ቤተሰብ፣ የራሴ ነጠላ ዜማ ነው። ግጥሙም ዜማውም የራሴ ነጠላ ዜማ ነው ቤተሰብዬ ማለት ነው። እና ረጅም ጊዜ ሆኖታል። ግን ሀሳቡ አሁን ላይ ሩታ የደረሰባት ነገር አንጻር ተመሳሳይ ነገር አለው። እሷን ውስጧን ብሶቷን የሚናገር ግጥም ነው ብዬ ስላሰብኩ ነው የሩትዬን ፎቶ አንድ ላይ አድርጌ የለቀኩት። በእርግጥ የቪዲዮ ጥራት ችግር ነበረው። ያው ዝም ብሎ በችኮላ የተሰራ ነገር ስለሆነ ነው። ዋናው main point ኡ ምንድነው? ቪዲዮውን normally እናንተ አይታችሁ like share አድርጋችሁ viral ብታወጡልኝ በጣም ነው ደስ የሚለኝ። ተው እንጂ ተው ቤተሰብዬ፣ ለሞራላችን እንኳን ማለት ነው። እና በዚህ አጋጣሚ ልነግራችሁ የምፈልገው ይሄ ቪዲዮ የድሮ ነው ብያችኋለሁ። ሰርቼ እንትን አላልኩለትኝም። ማነው picture አላዘጋጀውለትም። ድምጽ ብቻ ነው፣ ኦዲዮ ብቻ ነው ከፎቶዬ ጋር ሆኖ ዩቲዩብ ላይ ተቀምጦ የነበረው። እና ያን ስራዬን ያው በአጋጣሚ ከሩታ ጋራ match ስላረገብኝ ነው። እሷን ይገልጻል፣ ብሶቷን፣ መከዳቷን፣ ታምና መኖሯ ውስጥ ክህደቷ መኖሩን ምን ያህል እንዳሳዘናት ይገልጻታል ብዬ ስላሰብኩት ነው ወደ እናንተ የለቀኩላችሁ። እናንተ like share አድርጉት፣ ቢያንስ እይታው ደህና እይታ እንዲኖረው ማለት ነው። ይሄን ያህል normally ይሄ ነገር ዝም ብዬ የሰራሁት እንዳይመስላችሁ። Master CD ውም በእጅ ያለ ከዚህ በፊት ሙዚቃ ቤት ሄጄ ነው፣ ሙዚቃ ቤት ነው የተሰራው ይሄ ሙዚቃ ማለት ነው። Serious ቤተሰብ፣ ብር አውጥቼ የሰራሁት ሙዚቃ ነው አንድ ወቅት ላይ ማለት ነው። አሁን ፈጣሪ የተመሰገነ ይሁን ሙዚቃ interesting አይደለሁም፣ አልዘፍንምም፣ አላዳምጥም። በቃ ማለት ፍላጎት የለኝም እውነቱን ለመናገር ማለት ነው። ከዛ ዓለም ወጥቻለሁ። የሚጠቅመኝ የሚያዛልቅ ነገር ስለሌለው ሁላችንም የሆነ ወቅት ላይ የማንፈልገውን ነገር እንኖረውና የሆነ ወቅት ላይ ደግሞ ከህይወታችን እናወጣዋለን። የማይጠቅመንም ማስወገድ መልካም ነው ብዬ ነው የማስበው። ግን normally እንድትረዱኝ የፈለግኩት ከሩታዬ life ጋር match አለው ብዬ ነው የለቀኩላችሁ። የራሴ ስራ ነው። ያው የኔ ማርግሬት ወይም የኔነሽ ጌታቸው የራሴ ሙሉ ስሜ ነው። ስለዚህ ቤተሰብ like share አድርጉት። ምን አለበት viral ይውጣ። ምንም እናንተን አይጎዳችሁም፣ ኢንተርኔት ተጠቃሚ የሆናችሁ ሁሉ ማለት ነው። በተረፈ ሩታችን እንግዲህ ከሸበላው ጋር መታለች። ይህ ልጅ by the way የት እንደሆነ ባላቅም መልኩ አዲስ አልሆነብኝም። ለማንኛውም ምሽት እንጠብቃ። ቸር ቆዩልኝ፣ ቸር ያገናኘን ቤተሰብዬ።